የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው። ፍጹም ምእመናንን እነዚያ አላህን በተወሳ ጊዜ ልቦቻቸው የሚፈሩት፣ በእነሱም ላይ አንቀጾቻችን በተነበቡ ጊዜ እምነትን የሚጨምሩላቸው፣ በጌታቸውም ላይ ብቻ የሚመኩት ናቸው። እነዚያ ሰላትን ደንቡን አሟልተው የሚሰግዱ፣ ከተሰጣቸው ሲሳይ የሚለግሱ ናቸው። እነዚያ በእውነት አማኞች እነሱ ብቻ ናቸው። ለእነሱም በጌታቸው ዘንድ ደረጃዎች፣ ምሕረትና የከበረ ሲሳይንም አላቸው። ሱረቱል አልአንፉል። ወደ ታሪኬ ከመግባቴ በፊት ውድና የተከበራችሁ ቤተሰቦቻችን፣ በሲሂር፣ በጂኒ እንዲሁም በማንኛውም አይነት በሽታ የተጠቃችሁ ሕክምና ማግኘት ስትፈልጉ የቀልብ ዶክተር የሚለውን የቴሌግራም ቻናላችንን join በማድረግ የትም ሳትሄዱ ባላችሁበት እቤታችሁ ሆናችሁ አገልግሎቱን ማግኘት ትችላላችሁ። ወደ ታሪኬ ስመለስ እልም ያልኩ ዱርዬ ሌባ ነበርኩ። ሲህር ወደ አላህ መለሰኝ። መኑር ከዱባይ ክፍል 2። እኔ እናቴን surprise ላድርጋት ነው አመጣጤ። ወርቅ ላደርግላት ለዚያች ወርቅ ሴት ብዬ ቤት ገባሁ። እናቴ የለችም። ቲቪ ከፍቼ እሷን እየጠበቅኳት እያለ ግቢያችን በኃይለኛው ተንኳኳ። ገና ግቢውን ስከፍት በእርግጫና ሰደፍ ነበር የተቀበሉኝ ፖሊሶች። በጣም ደበደቡኝ። አይኔ እንኳን አለመጥፋቱ አላህ ጠብቆኝ ነው። ሞቼ ሬሳዬን እየጎተቱ ነው የመሰለኝ ብል ማጋነን አይሆንብኝም። ፖሊስ ጣቢያ ይዘውኝ መጡ። እዚያ እያለው በጣም ደበደቡኝ። ምንም ጥያቄ የሚጠይቀኝ ሰው አልነበረም። ምግብ አልበላሁም። እኔ ምንም የማውቀው ነገር የለም ማለትም ለምን እንደሚመቱኝ ብጠረጥርም እንዲህ ይሆናል ብዬ አላሰብኩም ነበር። ፖሊሱ ከዚህ በፊት እያስጠነቀቅነው ነው እያለ ይመታኛል። ጫማው፣ ዱላው እንዴት ያማል! ሲወራ ቀላል ይመስላል፣ ግን አጥንቴ ድረስ ዘልቆ የገባ ህመም ነበረኝ። መጨረሻ ላይ ወደ 10 አካባቢ ይኸው ጠንቋይ የምንለው ሰውዬ መጣና አዎ ይሄ ነው አለ። እቃዬን መልስ አለኝ። ማውራት እስከማልችልበት አቅም ድረስ ተመትቻለሁ። ዝም ነው ያልኩት። ኪሴን ሲፈትሹ ለእናቴ ያመጣሁትን ወርቅ አይተው ማስረጃ ብለው ይዘውታል። 3 ቀን ጨለማ ክፍል ከተሰቃየሁ ኋላ አራተኛው ቀን ላይ ወደ እስረኞች ቦታ አመጡኝ። አምስተኛው ቀን ላይ ቤተሰቤ መጣ። እናቴን እና እህቴ አየኋቸው። ያ አላህ፣ እንደዛ ቀን ተስፋ ተሰምቶኝ አያውቅም ነበር። ህመሜ በሙሉ ጠፋ። ከዛ በኋላ አመት ቢደበድቡኝ አቅም ነበረኝ። በቃ ሳያቸው ደስታዬ፣ እናቴ ለቅሶ ትንሽ ቢረብሸኝም ምንም ማድረግ አልቻልኩም ነበር። አልሐምዱሊላህ አልኩኝ። በነጋታው ፍርድ ቤት ወሰዱኝ። ወስደሃል ሲሉኝ አዎ ብዬ ነበር እስር ቤት። ፍርድ ቤት ግን ተደብድቤ ነው በል ስላሉኝ ተደብድቤ ነው ብዬ ብክድም በስተመጨረሻ አመት ከምናምን ወር ፈረዱብኝ። ያ ወራት መጨረሻ ላይ አማክሮ ተብሎ ተቀንሶልኝ ነበር። ብቻ በትክክል አመት ታስሬያለሁ። እኔ ግን ኡስታዜ ከዛ በኋላ የእስር ቤት ካቦ ከነበረው ልጅ ጋር ሙስሊም ነበር ተጃልሼ በጣም ተዋደን እንደ ወንድማሞች ሆነን ቀጠልን። ታሪኬን ስነግረው በዚያም ላይ እዛ ያሉት ግማሾቹ ያቁኝ ተከብሬ ኖርኩ። ኡስታዜ ሰው በመታሰሩ አይፈራም አያለቅስም። እኔ ውስጤ ደስታ ነበረው። አመት ብታሰር አመት በሙሉ እናቴና እህቴን እንዳይስሩ እንደማደርግ ባለተስፋ ነበርኩ። ከታሰርኩ ሶስተኛው ወር ላይ እህቴን ብቻ ላገኘሽ ብዬ ሰው በማይበዛበት ሰዓት ላይ እንድትመጣ ጠየኳትና ወርቁን የደበቅኩበት ቦታ ነገርኳት። ሕፃን ስለነበረች፣ ትንሽ ልጅ ስለነበረች አላመንኳትም ነበር። ግን በጣም አስጠንቅቂያት check እንድታደርግ ሰው እንዳያት መከርኳት። አልሐምዱሊላህ ቅመም የሆነች ልጅ ናት።
መጣችና በነጋታው እንዳገኘችው ነገረችኝ። ከእሷ ጋር በጣም ምስጢረኛ ሆንን። የት እንደምትሸጥ ለማን እንደምትሰጥ በሙሉ ነገርኳት። እኔ እስክመጣ እንዳይቸገሩ ብዬ። ኡስታዜ ልክ አምስተኛ ወር ላይ ምን እንዳስፈራኝ አላውቅም። በነጋታው ስትመጣ አሁኑኑ የቀረውን መልሰሽ ደብቂ፣ ከሳምንት በኋላ ታወጪዋለሽ አልኳት። ማታ ላይ እኛ ጋር ጥሩ እየተወራ ስላልነበር እሺ ብላኝ 3 ቀን ጠፋችብኝ። ተጨነቅኩ። በፍርሃት በሰው ሳስልክ ቆይቼ አራተኛው ቀን ላይ ሁለቱም መጡና ቤታችንን እንደተፈተሸ ነገሩኝ። እናቴን ምን አገኙ ስላት ምንም ምንም ያገኙት ባዶ ቤት ብቻ ብላኝ ነገረችኝ። ኡስታዜ እህቴን መኖር ማለት ትልቅ እረፍት ነው። የእህቴን ብልሃት በዛ ሕፃን አደነቅኳት። አንድም ቀን ብዙ ባለሀብት ዘመዶች አሉን፣ ዞር ብለው አይተውን አያውቁም። እህቴን ስጠይቃት እናቴ ምንም እንደማታውቅ ጓደኛክ ማታ ማታ የሸጠውን ብር ይዞ መጥቶ አይዞሽ ብሎ ከራሱ ኪስ አስመስሎ እንደሚሰጣት ነገረችኝ። ኡስታዜ ግን ያውቃሉ፣ ታማኝ እንደ ሌባ ጓደኛ እንደሌለ ያውቃሉ። ኡስታዜ ሌላው ሌባ ይበለን እንጂ እርስ በርሳችን እንደ ወንድማሞች ነን። በጣም ነው የምንተማመነው። ብቻ ልፋታ ወራት ሲቀሩኝ ጠንቋዩ መጣ። ምግብ ይዞ ጠየቀኝ። ምግቡን ወሰድኩ። አውፍ ብዬሃለው፣ የቀረ ካለ ንገረኝ ተጎዳው ብሎ ሊያለቅስ፣ እኔ ግን የቀረ እንደሌለ ነግሬው ሊያምነኝ አልቻለም። አስፈራርቶኝ ሄደ። ያመጣውን ምግብ በላን። በጣም ይጣፍጥ ነበር። ተሳስቀንበት በላን። ይኸው ከዚያ ቀን ኋላ ጤና የሚባል ራቀኝ። ምንም አይነት ሰላም የለኝም። ከሳው፣ ጠቆርኩ። ጉልበቴ እየመነመነ መጣ። እንዲያውም ብዙ ሰው HIV ይዞት ነው እያለ ያወራብኝ ነበር። በዛ ሰዓት እናቴን የጎረቤት ወሬ ሰምታ አስመረመረችኝ። ምንም ነገር አልነበረብኝም። ከእስር ቤት ከወጣ ኋላ ኑሮ ጨለማብኝ ነበር። ሰው ሁሉ ያየኛል፣ ስለ እኔ የሚያወሩ ይመስለኛል። ብክንክን ብዬ አለኩ። ወርቁ እየሸጥኩ የሀብታም ኑሮ ነው የምንኖረው፣ ግን ለሐኪም ቤት ብቻ ሆነ ብሩ። መጨረሻ ላይ ወደ አጎቴ ጋር ለመሄድ ወሰንኩኝ። ምክንያቱም በቃ እኔ ከሞትኩ ለቤተሰቤ ማን ይኖራል ብዬ አንድም ቀን ቀና ብዬ አላየውም ያልኩትን አጎቴ ጋር ሄድኩ። ይህ አጎቴ እናቴ አባቴ ሞቶባት እርዳኝ ብላ ስትሄድ እያየሽ ማን ሽማግሌ አግቢ አለሽ ምናገባኝ ብሎ የላካት ሰው ነው። እሱ ክፉ ሰው ጋር አመራሁ። ገና ሲያየኝ አንተ ባሪያ እዚህ ምን ትሰራለህ ብሎ ጠየቀኝ። እንዴት እንዳወቀኝ ግርሞኛል። እኔም የአራዶች ኑሮ እስከ ጥግ ኑሬያለሁና ስሰደብ ለእኔ ምርቃት ነበርና በዘዴ እያሳሳቅኩ አጎቴ እንዴት አወቀኝ ስለው አባትህ በሕፃንነቱ ትመስላለህ አለኝ። እኔም ዓላማዬ አንድም ተዋደን እንዲረዳኝ ማድረግ ነው፣ ሌላውም ያለውን ዘርፌ ከመሄድ ነው። አመት መታሰሬን ማንም አያውቅም። ምን የመሳሰሉ ቆንጆ ሴት ልጆች አሉት ማሻአላህ። እና ምን ፈልገህ መጣ ሲለኝ ፀጉሬን እያሻሻው አንገቴን አጎንብሼ ምክንያቴን ነገርኩት። አዝኖልኛል ነበር በጣም። 1000 ብር ሰጠኝ። ለእኔ የጫት አትሞላም፣ ግን ደግሞ አለው ብሎ እንዲያስበኝ አልፈለግኩም። እሱን ተቀብዬው ሄድኩ። ትንሽ ተስፋ ነበረኝ ዘመድ አገኘው ብዬ ለእናቴ አልነገርኳትም። እሱ ቤት እየዋልኩ ስራ መስራት ጀመርኩ። ያልሰረቅኩት ማሽኖች አልነበሩም። አላህ ይቅር ይበለኝ። አንዳንዴ እያወቀ ጸጥ የሚለኝ ይመስለኛል። መጨረሻ ላይ ወደ ውጭ process ልጀምርልህ ሲለኝ በጣም ተደሰትኩና ጀምር ቶሎ ብሎ ወደ ዱባይ መጣሁ። እናቴ ሲሄድ በጣም ነበር ደስ ያላት። በጣም ልጄ የት ቦታ ስኬታማ እንደምትሆን አውቃለሁ፣ ለእኔ ሰንብትልኝ፣ ከሰው ዓይን ራቅልኝ ስትለኝ እንባ በእንባ ሆንኩ። አልሐምዱሊላህ እዚህ መጥቼ በማንም ቢመኝ የማያገኘውን ስራ አግኝቼ ከፍተኛ ብር እየተከፈለኝ እሰራለሁ። ሰው ሁሉ ይወደኛል። ግን ምን ዋጋ አለው? ብቸኝነቱ በዛ ላይ ህመሙም አላሰራ አለኝ። ጠቁሬ ጠቁሬ ከስቼ ከስቼ አለኩ።
ደም ነበር የሚያስቀምጠኝ። ኡስታዜ ብቻዬን ማውራት እስከምጀምር ድረስ በጣም ተጎዳሁ። የኋላ ኋላ ምንም ማድረግ ሲጠፋኝ ሐኪም ቤት ብቻ ስመላለስ አንዴ ካንሰር፣ አንዴ የለብህም፣ አንዴ ጉበት፣ አንዴ የለብህም፣ ስቃዬ በዛ። ኑሮዬ ምንም የሚቃናበት መንገድ ጠፋ። ይሁን ብዬ ለእናቴ የከፈልኩት መስዋዕትነት ከሆነ እንዲህ ያደረገኝ እንደ ጨው ማሙቼ እስካልቅ ድረስ እንዲህ እታመማለሁ ብዬ ቆረጥኩ። ምንም ነገር የለም። በሰው በሰው ማሻአላህ ያለሁበት አካባቢ ስማችሁ ታዋቂ ነበርና እስኪ ልሞክረው ብዬ እንደ ቀልድ እናገርኳችሁ። ንግግራችሁ ጠጋኝ ነው። አስተሳሰባችሁ ተመችቶኛል። በተለይ ለየቲም መቆማችሁ እጅግ አስደስቶኛል። ኡስታዜ አማራጭ ሲጠፋኝ ነበር ያናገርኳችሁ። ግን ደግሞ ተውበት እንዳደርግ ስጠይቁኝ አላህ አይምረኝም ብዬ በጣም አበድኩ፣ ተበሳጨሁ። ተውበት በማድረግ ላይ ነኝ። በጥመት በክህደት ጎዳና ላይ ነበርኩ። በአላህ ላይ አምጬ ለጥቅም ብዬ ጴንጤ ሆኜ ነበር። ሰላት አልሰግድም፣ ረመዳን አፍጥርን እንጂ ሌላን አላቅም። እዚህም መጥቼ እንዲያ ነኝ። ኡስታዜ እናንተ ግን ጠግናችሁኝ አላህ የማይምረው መንገድ እንደሌለ በሸሃዳ ወደ አላህ እንድመለስ ኢስላምንም መልሼ እንድቀላቀል እንድጠነክርበት አደረጋችሁኝ። ምርመራ አድርጌ ለየቲሞች ካለኝ አካፍዬ ሰድቄ መታከም ጀመርኩ። ኡስታዜ አታምኑኝም፣ በሳምንት ውስጥ ቅድሚያ ፊቴ መጥራት ጀመረ። በተለይ የታዘዘልኝ መድኃኒት በጣም ተስማማኝ መሰል። ኡስታዜ የተበላ ሲህር እንዳለብህ ሲነግሩኝ በቀጥታ እስር ቤት ሳለው ያ ጠንቋይ ሲህር ያበላኝ በሙሉ ትዝ አለኝ። ኡስታዜ እኔስ አላህ ደርሶልኛል። ሰውነቴ እየወፈረ ሲመጣ ወላሂ ሰው በሙሉ ግራ ነው የተጋባው። እኔ ጋር የማሰራቸው የውጭ አገር ሰዎች እናንተ ጋር እኔ ከፍዬ ሕክምና አስጀምሬያቸዋለሁ። ለእናቴ ኡስታዜ አሁን ሁለተኛ ቤት ገዛው። ታሪኬን ነገርኳት። አውፍ እንድትለኝ አልቅሼ ጠየቅኳት። አውፍ አስብላት ባላችሁኝ መሰረት ታናሽ እህቴ አልቀረችም። ተለቃቅሰን ነው አውፍ የተባባል ነው። አሁን አፍያ መሆኔን ስነግራት ለምን አሞህ ደበቅከኝ ብላ ብታዝንም ተደስታለች። ኡስታዜ እግሬን የሚነክሰኝ ደም የሚያስቀምጠኝ በሙሉ ለቆኛል። አላህ ካለ ወደ ሀገር ቤት ገብቼ ወደ ትዳር አመራለሁ እላለሁ። ኢንሻአላህ ለእናቴ ሶስተኛ ቤት ልግዛና ለእህቴ 12ኛ ክፍል ዘንድሮ ደርሳለች። ትፈተንና እኔ ያልተማርኩትን ትምህርት በእርሷ ላይ ይመርና ኢንሻአላህ አገባለሁ። ግን እንዴት ናችሁ ኡስታዝዬ? ታሪኬ የተንዛዛ ነው፣ ያስተምራል ብዬ ስላሰብኩ ነው። ለሁሉም መናገር የምፈልገው በረካ ከፈለጋችሁ ታከሙ። አፍያ ብቻ አይደለም፣ ሀታ ብር ብቻ ስታወጡ የምትኖሩ ጠብ የሚል ነገር ከሌለው ታከሙ። ያጣችሁት በሙሉ አላህ ዘንድ ታገኛላችሁ። ኡስታዜ ለመጀመሪያ ጊዜ ሱጁድ ስወርድ ያለቀስኩት እልቅሻ የአባቴ ከአጠገቤ አለመኖር የታወቀኝ አላህ እስካሁን ጠብቆ ተንከባክቦ እንዳኖረኝ እርሱ ብቻ እንደደረሰልኝ የገባኝ ያኔ ነበር። ለእኔስ የሂዳያ ሰበብ ሆናችሁኝ። እልም ያልኩ ዱርዬ ሌባ ነበርኩ። ሲህር ወደ አላህ መለሰኝ። እንዴት ስለ እናንተ አልመስክር? እንዴት ስለ እናንተ ዝም ልበል? ለስንቱ ደረሳችሁ። ግን አልሐምዱሊላህ በጭንቀቴ ሰዓት እንደደረሳችሁልኝ አላህ በጭንቀታችሁ ሰዓት ይድረስላችሁ ያ ረቢ። ዛሬ ክፍል 2 ታሪኬን በዚሁ አበቃሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።